It's going to be a new chapter for Mexico's 200-year history, with the voters likely to elect the first female president.
ባለፉት ዓመታት በሜክሲኮ ግጭትና ረብሻ የየዕለት ጉዳይ ነበር። የሞትም ዜና ለጆሮ የተለመደ እየሆነም መጥቷል። በተለይ የሀገሪቱ ምርጫ ከታሰበበት ጊዜ ወዲህ በርካታ ምርጫውን ለመወዳደር ያሰቡ ከመንገድ ላይ ቀርተዋል። ከግዛት አስተዳዳሪም እስከ አካባቢ ተመራጮች ድረስ በተደራጁ የወንጀል ቡድኖች ተገድለዋል። ይህን ሁሉ ያለፉ ሁለት ጠንካራ ሴት እጩዎች ግን አሁን የምርጫ ዘመናቸውን ያጠናቀቁትን ፕሬዝዳንት አንድሪያስ ማኑኤል ሎፔዝ ኦብራዶርን ለመተካት ከመጨረሻው ምዕራፍ ደርሰዋል። የ61 ዓመቷ ሳይንቲስት ሜክሲኮ ሲቲን ለ6 ዓመታት በከንቲባነት አስተዳድረዋል። ክላውዲያ ሼምበም ይሰኛሉ። በአሜሪካ የነበራቸው ቆይታና የግራ ዘመሙ አንድሪያስ ሎፔዝ ኦብራዶር ተከታይ መሆናቸው ሊያስመርጣቸው እንደሚችልም ይገመታል። የአሜሪካንን ፖሊሲ ከኦብራዶር ሀሳብ ጋር በጥምርና በተዋሃደ መልኩ ያስኬዳሉ የሚልም ግምት እየተሰጣቸው ነው። ሌላው የፕሬዝዳንትነት እጩ ተፎካካሪም በተመሳሳይ 61 ዓመታቸው ሲሆን የወግ አጥባቂው ፓን ፓርቲ አባል ሲሆኑ የተቃዋሚ ፓርቲ ጥምረትንም ይመራሉ። ሺሬል ጋልቬዝ። ሁለቱ ሴት የምርጫ ተፎካካሪዎች ከ98 ሚሊዮን በላይ ተመዝግቦ ከ90 ሚሊዮን በላይ ወጥቶ በመረጠው የትናንትና የሜክሲኮ ምርጫ እንደሚያሸንፉ ትልቁን ግምት አግኝተዋል። በእርግጥ ሶስተኛ ተፎካካሪ ሁዋን አልቫሬዝ ቢኖሩም ሜክሲኮውያን ግን ከሁለቱ ሴቶች አንዷን ፕሬዝዳንት እንደሚያደርጉ እየተነገረ ነው። በዚህኛው የሀገሪቱ ምርጫ ሁለቱ ጠንካራ ተፎካካሪዎች ሴት ከመሆናቸውም በላይ የሀገሪቱ የኮንግረስ ምክር ቤት 50% እንዲሁም የካቢኔው ግማሽ ሴቶች እንደሚሆኑ ይጠበቃል። በጠቅላይ ፍርድ ቤት ኃላፊነት መንበርም ላይ ሴቶቹ ከወንዶቹ እኩል ወንበር እንደሚኖራቸውም እየተነገረ ነው። የሲኤንኤን ጸሐፊዋ አሊስ ድሪቭን እንደምትል ለጾታ እኩልነት እቆማለሁ የምትለው አሜሪካ ባለፉት ዓመታት ታሪኳ በጾታ እኩልነት ጉዳይ የተሻለ ለውጥ ማምጣት አልቻለችም ትላለች። በሀገሪቱ የሴቶች ተሳትፎ እኩል እንዲሆን እየተሰራ አይመስልም፣ በአጭር ዓመታትም ይህ የሚሆን አይደለም ስትል የሜክሲኮን አሁናዊ ሁኔታ ታደንቃለች። በ2024 የአሜሪካ ፕሬዝዳንታዊ ምርጫ ሁለት በአሜሪካ ፖለቲካ ውስጥ የቆዩ አዛውንቶች በምርጫ ሲወዳደሩ እያየን ነው ስትልም በሀገሪቱ የጾታ እኩልነት ከወረቀት ያልወረደ ነው ብላ ታጠናክራለች። በዚህም ሆነ በሌላ ምክንያት ግን የሜክሲኮ ምርጫ በርካታ አሜሪካውያንና የአሜሪካን መንግስትም ጭምር ቀልብ ስቧል። አንድም ሁለቱ እጩዎች በምርጫው ቅስቀሳቸው ወቅት ያነሷቸው ከስርዓተ ጾታ ጋር የተገናኙ ጉዳዮቻቸው በመመሳሰላቸው፣ አንድም ደግሞ ከሜክሲኮ ወደ አሜሪካ የሚገቡ በፍልሰተኞች ምክንያት የአሜሪካኖቹ ዓይንና ጆሮ ለጊዜውም ቢሆን ሜክሲኮ ላይ ሆኗል። ሼምበምም ሆነ ጋልቬዝ በስርዓተ ጾታ ጉዳዮች ላይ በዓለም ላይ እንዳሉ የፌሚኒዝም ንቅናቄ መሪዎች ጠንካራ አቋም እንዳላቸው ይነገራል። ሴቶች በአካላቸው የመወሰን ሙሉ መብት አላቸው ሲሉም በሀገሪቱ የተደነገጉ ሕጎችን ለመናድ ተነስተዋል። ይህ ደግሞ በርካታ አሜሪካውያን ሴቶችን ቀልብ ስቧል። ይህንን የስርዓተ ጾታ መብት ለማሟላት ድንበር ተሻግረው ሜክሲኮ ለመገኘትም ከወዲሁ ሳያቆበቁቡ አልቀረም ይላል የኤቢሲ ኒውስ ሀተታ። በአሜሪካ ምርጫ ዶናልድ ትራምፕ የሚያሸንፉ ከሆነ በአካል የመወሰን ጉዳይ በሕግ የማይፈቀድ ይሆናልና። ሜክሲኮ ኒውስ ዴይሊ ይዞት በወጣ ሀተታ ደግሞ አሜሪካ ከሁሉም በላይ ከሜክሲኮ የሚነሱ ፍልሰተኞች ጉዳይ እጅጉን ያሳስባታል። በምርጫ አሸናፊውንም ከዚህ ጉዳይ ጋር ለማገናኘት ትሞክራለች። በአሜሪካና በሜክሲኮ መንግስታት መካከል በዚሁ ጉዳይ የተነሱ እሰጥ አገባዎችና ቅራኔዎች መፍቻ ያገኙ ይሆን ወይ ወይስ ይባባሳሉ የሚለው እስካሁን እርግጥ አልሆነም። ክላውዲያ ሼምበም አሸናፊ የሚሆኑ ከሆነ ከእስካሁኑ ሂደት ብዙም የሚለወጥ ነገር እንደማይኖር አሜሪካኖቹ አምነዋል። እናም ልባቸውን ለሼሪል ጋልቬዝ ሳይሰጡ አልቀረም። ምንም እንኳን የእርሳቸውም አቋም በዚህ ላይ ባይታወቅም ምርጫው ከሂደቱ ጀምሮ የበርካቶችን ሕይወት የነጠቀ ሲሆን በምርጫው ዕለት ግን በብዙ ቦታዎች ላይ ምርጫው ሰላማዊ እንደነበር ተነግሯል። በደቡብ ምስራቅ ሜክሲኮ በአንድ ከተማ ከተፈጠረ ግጭት ውጪ። ያም ተባለ ይህ ግን ኢማኑኤል ሎፔዝ ኦብራዶር ተከታይ ናቸው የሚባሉት ሼንበም እንደ ኦብራዶር ሁሉ በድህነት ላይ ጠንካራ አቋም የሚይዙ፣ የሚሰሩና ድሃዎችንም የሚረዱ እንደሚሆኑ ይጠበቃል። በሀገሪቱ ያሉ ግጭቶችን ለማረጋጋት ግን ሁለቱም ከምርጫው ጫፍ ላይ የደረሱ ተፎካካሪዎች የሚመረጡ ከሆነ የሚፈተኑበት ዋነኛ ጉዳይ ይሆናል። በሜክሲኮ በየቀኑ 10 የሚሆኑ ሴቶች ይገደላሉ። በሀገሪቱ የሚንቀሳቀሱ የወንጀል ቡድኖችም የዚህ ድርጊት ተሳታፊ ናቸው። ይህ ሆኖ ታዲያ በሀገሪቱ ሴት ፕሬዝዳንት የምትመረጥ ከሆነ ትዕምርታዊ መልእክት ይኖረዋል እየተባለም ይገኛል። ብዙዎች ከምርጫው ቀድሞና በሂደቱም የደፈረሰው የሀገሪቱ ጸጥታ በምርጫው ዕለት ሰክኖ መታየቱ ሴቶች እጩዎች ለሀገሪቱ ሰላም መስፈን ምክንያት ይሆኑ ይሆን የሚል ተስፋ እንዲጭር አድርጓል።